ምን ያለ ልብ ነው ቂም አዝሎ የኖረ፣ ካራጁ ለዋለው እረመት የቸረ፣ እቶን ሸሽጎ ጥርሱን አሳይቶ።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች፣ ፍትህ ለእህታችን ለቀነኒ እላለሁ። እኔም ፍትህ እላለሁ። በእርግጥ ዛሬ ላይ ምንም ላያደርግ ይችላል፣ ላይጠቅም ይችላል። የተለያዩ መረጃዎችን እያወጡ ያሉ ቤተሰብ የሚሆን ጓደኛ ከአሁን ይልቅ በህይወት እያለች ከማለፏ በፊት ፍንጭ ስታሳያችሁ ብተነፍሱ ኖሮ ማንኛውም ሰው ይደርስላን ነበር። ለዚህ ደረጃ አደርስም ነበር። ቆንጆዬ ነች፣ ተወዳጅ ነች። እንደዚህ ሞራሏን የጎዳውን ነገር ባላቅም፣ በእርግጥ መለያየት በጣም የሚያስጠላ ነገር ነው። ግን እየተቀጠቀጡ እየተደበደቡ እንዲሁም ደግሞ ራስን እስከ ማጥፋት ደረጃ ወይም እንዲሁ ወንድ ልጅ በነገራችን ላይ ሲጠላሽ እሱ ብቻ አይደለም የሚገልሽ፣ በእጆቹ ብቻ አይደለም የሚገልሽ፣ ራስሽን እንድትገሊም ሊያደርግሽ ይችላል። ሴቶች ግን ያለመፈለግ ስሜት ስታዩ ስናይ እየተቀጠቀጥን እየተረገጥን ጀርባ እየተሰጠን ለምን? በእርግጥ እኔ መለያየትን እያደፋፈርኩ አይደለም። መለያየት በጣም የሚያስጠላ ነገር ነው። ሆኖም ግን ከሰካራም ጋር መኖር ግን በጣም ከባድ ነው። ግን እሱ እኮ አላወቀውም እንጂ እኔ በየሚዲያው ባየኋቸው እንትኖች እሱ ሰላም ቢነሳትም ቢቀጠቅጣትም ውስጣዊ ሰላም ባይኖራትም ባይሰጣትም ስትታይ ከእሱ ጋር በጣም ነው የምታሳዝነው። እሱ ጋር ትደሰታለች፣ ትጨፍራለች፣ ትጫወታለች። ውስጧን ግን ያው የሚያውቅ ያውቃል። እህቶቼ እንደዚህ አይነት ኑሮ አቁሙ። ልጄን ለብቻዬ ምናልባት እቺ ልጅ ላይኖራት ይችላል። አግብቶ መፋታት እንደ ነውር የሚታይበት ማህበረሰብ ሊሆን ይችላል ያለችው። ቆንጅዬ ነች፣ የትም ቦታ መድረስ ትችላለች። ሁላችሁም እህቶቼ በነገራችን ላይ ሞራላችሁን አትጉዱት። የማይሆን ትዳር ካላችሁ ራሳችሁን አታጥፉ፣ ወይም ደግሞ በተዘዋዋሪ ራሳችሁን እንድታጠፉ የሚያደርግ ነገር ሲገኝ ተናገሩ። አይሆንም ማለትን ልመዱ። አይሆንም ማለትን ልመዱ። ወዳችሁም ከሆነ እኮ ችግር የለውም። ከመሞት ልጆችን ብቻ ማሳደግ ምንም ችግር የለውም። ካልተቻለ እኔ መለያየትን እመርጣለሁ። አብሮ መኖር ካልተቻለ መለያየትን እመርጣለሁ። ምክንያቱም በህይወት መኖር ይሻላል። አንዳንድ ቦታዎች አረቄ የሚጠጡ ሰካራም ሰው ጋር በፍጹም መኖር የሚቻል አይደለም። የምንም ያህል ብትወጂው እሱ ማስተካከል አትችይምና ያለፈው አልፏል። አሁንም አሉ ብዙ እህቶቻችን ቤት ይቁጠረው እየተረገጡ እየተደበደቡ ፍቺን ፈርተው ወይም ብቻ ማሳደግን ፈርተው እም የሚሉ ልጆች አሉ። እህቶቼ አይሆንም ማለትን ልመዱ። ቆንጆ ነኝ ማለትን ልመዱ። ለምንድን ነው ራሳችሁን ዝቅ የምታደርጉት? ቆንጆ ነኝ፣ ጀግና ነኝ፣ ሙሉ ጤናማ ከሆናችሁ የትም ቦታ ሰርታችሁ መኖር ትችላላችሁ። ቆንጆ ነኝ ብላችሁ ራሳችሁን አሳምኑት። ያለመፈለግ ስሜት ስታዩ ለምን ጥላችሁ አትሄዱም? አንድ ሰው አልፈለገሽም ማለት እኮ ዓለም ያበቃል፣ ዓለም ፍጻሜ ነው ማለት አይደለም። አይቻለሁ ብዙ በማህበረሰባችንም ተወልጄ ባደኩበት አካባቢም አይቻለሁ። በተለይ አረቂ የሚጠጡ ሰዎች በጣም ከባድ ነው። አይደለም ባለቤቱን ይቅርና ልጆቹንም ሁሉ ነው የሚደበድበው። ፈጣሪ ይጠብቃችሁ። ሰካራም ሰው ከማግባት ከሰካራም ሰው ጋር ከመጣመር አላህ ይጠብቃችሁ። በጣም ከባድ ነው። ጎረቤት ነበረን በፊት ላይ ማለት ነው። አይደለም ቀርቶ የእነሱ ቤት ይቅርና አራት ልጆች አሏቸው።
አይደለም ይቅርና የእነሱ ቤት አካባቢ ሁሉ ሰላም የለውም ብላችሁ ታምናላችሁ? እና እህቶቼ ቆንጆ ነኝ፣ ጀግና ነኝ፣ ምንም ነገር ማድረግ እችላለሁ ማለት ልመዱ። ራሳችሁን ማጥፋት መፍትሄ አይደለም። በማይፈልጋችሁ ሰው መረገጥ ይሄ መፍትሄ አይደለም። ነገ ይቀየራል ማለት መፍትሄ አይደለም።
ምን ያለ ልብ ነው ቂም አዝሎ የኖረ ካራጁ ለዋለው እረመት የቸረ እቶን ሸሽጎ ጥርሱን አሳይቶ።